ጠቅላይ ሚኒስትር አብይ አህመድ የችግሩን ምንጭና ሚስጥር ጨምሮ በርካታ ነገሮች ተናገሩ። ዶክተር አብይ አህመድ ለሱዳንም ቁርጡን መናገራቸው ተሰምቷል። በአፋር በኩል ህወሓት ጦርነት መክፈቱ እየተሰማ ነው። ሸኔ ያገታቸውን ሰዎች ለማስለቀቅ ከፍተኛ ጥረት እየተደረገ መሆኑም ተሰምቷል። ጀብድ ለፈጸሙ የሰራዊት አባላት ሽልማት ተበርክቷል። ቡርኪና ፋሶ መፈንቅለ መንግስት አስተናግዳለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ትላንት ማምሻውን በሕግ ማስከበር ዘመቻው ለተሳተፉ የኪነ ጥበብ ባለሙያዎች ሽልማት ማበረከታቸውን መዘገባችን የሚታወቅ ነው። ጠቅላይ ሚኒስትሩ በዚህ ደማቅ ዝግጅት ላይ በርካታ ነጥቦችን አንስተው መልእክት አስተላልፈዋል። ጠቅላዩ አሸናፊ ማለት ከድል በኋላ ያለውን የአሸናፊነት ስሜት ማሸነፍ የቻለ ነው ያሉ ሲሆን የኢትዮጵያን ኃይል የኢትዮጵያን አሸናፊነት የተረዳ ቡድን አሸንፏል። ይሄን የናቀ የረገጠ ደግሞ ተሸንፏል። ሌላ ሚስጥር የለውም። የኢትዮጵያን ልጆች መሰብሰብ የቻለው ቡድን አሸንፏል። ኢትዮጵያን የናቀው ቡድን ተሸንፏል። የሚገጥመን ፈተና አሁን ያለው ችግር መሰብሰብን የሚቃረን ነው። እኔ የሚል፣ እኔ የተዋጋው፣ እኔ ያሸነፍኩ፣ እኔ የተጎዳው፣ እኔ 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 የሚለውን በሽታ እኛ ማድረግ መቻል አለብን ያሉም ሲሆን አሁን እየገጠመን ያለው ችግር መርከባችንን አፍርሰን የእኛ የምንለውን ጀልባ ለመስራት የሚሞክሩ ኃይሎች መበራከት ነው። TPLF ጀልባውን ሳይሆን መርከቡን እንዲዘውር ሰጥተነው መርከቡ ላይ ተቀምጦ አንድ ቀን መርከቡ ሲፈርስ ጀልባ ያስፈልገኛል ብሎ ዝግጅት ያደርግ ነበር ብለውም የህወሓትን የዕድሜ ዘመን የተንኮል ዝግጅት ገልጸውታል። አክለውም መርከቡ መርከብ ነውና አልፈረሰም፣ ጀልባውና እሳቤዎቹ ግን ፈርሰዋል ብለው የኢትዮጵያን ድል ገልጸውታል። አሸናፊነት ወይንም ደግሞ ድል አስካሪ መሆኑን የገለጹት ጠቅላይ ሚኒስትሩ በየመሃሉ ያሉ ችግሮችን እያረምን ህብረታችን ሳይፈርስ መቀጠል እንደሚኖርብንም ተናግረዋል። ይህች አገር ብሔራዊ ጥቅም አላት። የምንሰራቸው ስራዎች እነሱን ከግምት ውስጥ ያስገባ መሆን አለበት። በስሜትና በጉልበት ብቻ ሳይሆን በስሌትም መስራት አለብን ሲሉም ተናግረዋል። ጠቅላይ ሚኒስትሩ በመጨረሻም ጸብ ልፋት አይጠይቅም፣ የሚያለፋው የሚያደክመው ሰላም ነው ሲሉም ተደምጠዋል። የአፋር ክልል መንግስት አሸባሪው ህወሓት በኪልበቴ ረሱ ዞን በኩል በአባላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ ቀጥሏል ሲል ዛሬ አሳውቋል። ቡድኑ በንጹሐን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ እንደሚገኝም ገልጿል። ዛሬ ሰኞ በኪልበቴ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት መዳረጉን የአፋር ክልል አስታውቋል። ህወሓት በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል ብሏል። የአፋር ክልል በድጋሚ የትግራይ ህዝብ የህወሓትን እብደት በቃ ሊል ይገባል ያለ ሲሆን በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ግድ ይላል ብሏል። ከጥቂት ቀናት በፊት ህወሓት በምላዛትና በደንዳ በአፋር ልዩ ኃይል ጥቃት እንደተፈጸመና የአፋር የሀገር ሽማግሌዎች፣ የሃይማኖት ጎሳ መሪዎች ከድርጊቱ እንዲቆጠብ እንዲያደርጉ ሲል ጥሪ ማቅረቡ ይታወሳል። ይህንን ተከትሎም የአፋር ክልል የእስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች በሰጡት ምላሽ በከባድ መሳሪያ በየቀኑ የንጹሐን ነፍስ እያጠፋችሁ በውሸት ተወረርን በማለትና ሰላም ፈላጊ መስሎ መቅረብ የተለመደው ማደናገሪያችሁ ከመሆኑ ውጪ በፍጹም ተቀባይነት የለውም ብለውም ነበር። በጠቀሱት ቦታዎች ላይ አንድም የአፋር ልዩ ኃይል እንደሌለ አስገንዝበው የህወሓት ክስ ዓለምን በውሸት የማደናገሪያ ተግባር ነው ሲሉም ገልጸውታል።
ሸኔ 5 ተማሪዎችንና አንድ በንግድ ሥራ የሚተዳደር ግለሰብን ጨምሮ በድምሩ 6 ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ አስታውቋል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቦ ሰዩ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍኖ መወሰዳቸውን ግብረ ኃይሉ በመግለጫው አመላክቷል። ከሽብርተኛው ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ላይ ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውንም መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ እንዲህ አይነት አስነዋሪ አፈናና እገታ መፈጸማቸውን የጋራ ግብረ ኃይሉ በመግለጫው ያመላክታል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል አስታውቋል። ታጋቾቹን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎቹን ተከትሎ የሚገኘውን ውጤት በቀጣይ ለሕዝብ እንደሚያሳውቅም በመግለጫው አረጋግጧል። አልፋሽቃ ኢትዮጵያውያን እንደ ዓይን ብሌናቸው የሚያዩት መሬታቸው ነው። እንደ ሕዝብ ኢትዮጵያውያን አንድ ላይ ወደ ሰሜን ሲተነፍሱ እኩል የሚያሰሙት ጥያቄና ሊሰበር የማይችል የጋራ ድምፃቸው ነው። ችግር ላይ ሆነው የተወሰደን መሬት በችግር የመመለስ ፍላጎት ላይኖራቸው ይችላል። በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ይህ መሬት ለኢትዮጵያውያን ከግድቡ በላይም ሊሆን ይችላል። የሰሞኑ የአህሜቲ ጉብኝት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በለዘበ አነጋገራቸው የአልፋሽቃ መሬት ጉዳይ የኢትዮጵያ መንግስት ጉዳይ አይደለም፣ የ120 ሚሊዮን ኢትዮጵያውያን ጥያቄ ነው ሲሉ አስታውቀዋል። ጀነራል መሐመድ ሐምዳን ዳጋሎ መሬቱን በተመለከተ ባለው ጥያቄ ዙሪያ በዲፕሎማሲያዊ መንገድ ለመፍታት ሱዳን ዝግጁ ናት ቢሉም ከኢትዮጵያ ጠቅላይ ሚኒስትር በኩል ግን መሬቱ ለሱዳን ሕዝብ ጥቅም ሳይሆን የተወረረው የኢትዮጵያን ጠላቶች ለማስደሰት መሆኑን ተናግረዋል ይላል የብሉ ናይል ጋዜጣ። በሰሞኑ ጉብኝት ላይ የሱዳን ፖለቲከኞች ከኢትዮጵያ ጋር መጋጨት የሱዳንን መከራና የሱዳንን የውስጥ ችግር ማባባስ ነበር። ችግሩ አሁንም በአጭር መቋጨቱ ለሱዳን እጅግ አስፈላጊ ነው ያሉት ፖለቲከኞች፣ ሆኖም ግን የጀነራሉ ጉብኝት ለሱዳን ሕዝብ ዲሞክራሲያዊ መንግስት ጥያቄ ፋይዳ የለውም ሲሉም ተናግረዋል። ኢትዮጵያ ግን በሱዳን የውስጥ ጉዳይ ላይ ብትገባ ማንም እንደ ባዕድ አገር ሊቆጥራት የሚችል አገር አይደለችም ያሉት የዲሞክራሲ አቀንቃኙ ዶክተር ኢብራሂም ሸሪያ ናቸው። የግብፁን መንግስት ጉብኝት በተመለከተ ሱዳናውያን ከግብፅ የሚመጣን የሰላም እጅ ከፊርዓውን የመጣ መልእክት አድርገው ነው የሚያዩት ያለውም ይኸው ዶክተር ኢብራሂም ሸሪያ ናቸው ሲል ሱሌማን አብደላ መረጃውን አጋርቷል። የኦሮሚያ የማዕድን ኤግዚቢሽንና ፎረም በአዳማ ተከፈተ። ኤግዚቢሽንና ፎረሙን የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳና የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በጋራ ከፍተውታል። የኢፌዴሪ የማዕድን ሚኒስትር ኢንጂነር ታከለ ኡማ በማህበራዊ የትስስር ገጻቸው ባስተላለፉት መልእክትም የኦሮሚያ ክልል የማዕድን ሀብት የተከማቸበት የማዕድን ጎተራ መሆኑን ገልጸዋል። ሚኒስትሩ ጎተራውን በሁሉም መልኩ ተጠቅመን የሕዝባችንን ሕይወት ሊለውጥ ሀገራችንን ከሀብቱ ሊጠቅም ይገባልን ብለዋል። ኤግዚቢሽኑ በማዕድን ዘርፍ ያለንን ተስፋ ሰፊና ብሩህ መሆኑን የሚያሳይ መሆኑንና በጥረት ተስፋውን በተግባር እንዲገለጽ እንደሚደረግም ነው ሚኒስትሩ ያረጋገጡት። በኢፌድሪ የሀገር መከላከያ ሰራዊት የሰባተኛ እዝ ጀብድ ለፈጸሙ የሰራዊቱ አመራሮችና መኮንኖች ሽልማትና እውቅና ሰጥቷል። በእውቅናና ሽልማት አሰጣጥ ስነ ስርዓቱ ላይ የእዙ ከፍተኛ አመራሮች፣ የሃይማኖት አባቶችና ነዋሪዎች ተገኝተዋል። የእዙ ከፍተኛ አመራሮች በሥነ ሥርዓቱ ላይ እንዳሉት ጀብድ የፈጸሙ የሰራዊቱ አባላትን ማበረታታት ለቀጣይ ተልዕኮ ያዘጋጃል። በእዙ ምርጥ ተዋጊ፣ አዋጊና አገልግሎት ሰጪ የሰራዊት አባላትና አመራሮች እውቅናና ሽልማት መሰጠቱ የሀገር ኩራት መሆኑንም ገልጸዋል። የሀገር መከላከያ ሰራዊት ከአባቶቹ የተረከበውን የሀገር ነጻነት ለማስከበር የሚከፍለው መስዋዕትነት በሀገር ደረጃ ከፍተኛ ክብር ያለው መሆኑን የሚያረጋግጥ ነውም ብለዋል። ከፍተኛ አመራሮቹ እንዳሉት አሸባሪው ህወሓት ከውጭ ጠላቶች ጋር በማበር ኢትዮጵያን ለማፍረስ የያዘው ግብ በጀግኖች ልጆቿ መስዋዕትነት በመክሸፉ ሀገር ተከብራ እንድትኖር አድርጓል። በሽብር ቡድኑ ላይ የኢትዮጵያ የቁርጥ ቀን ልጆች በወሰዱት እርምጃም ግፍና በደል ይፈጽምባቸው የነበሩ ዜጎችን ነፃ ማውጣት ተችሏል ማለታቸውም ተሰምቷል። በሥነ ሥርዓቱ ላይ ትጥቃችንን ሳናላላ ኢትዮጵያን በጀግንነት እንጠብቃለን፣ በተሰጠን ሽልማት ሳንኩራራ የላቀ ሥራ ለመፈጸም ሁሌም እንተጋለን የሚሉና ሌሎች ተያያዥ መልእክቶችም ተላልፈዋል። የቡርኪና ፋሶ ፕሬዝዳንት በሀገሪቱ ወታደሮች መታሰራቸው ተነግሯል። ፕሬዝዳንት ሮች ካቦሬ የታሰሩት በአማጺ ወታደሮች ሲሆን በሀገሪቱ መዲና ኡጋዱጉ ባለ አንድ ወታደራዊ ማዘዣ ውስጥ እንደሚገኙም ተገልጿል። የቡርኪና ፋሶ መንግስት በትናንትናው ዕለት የወታደሮቹ እንቅስቃሴ መፈንቅለ መንግስት አለመሆኑን ገልጾ ነበር። በቡርኪና ፋሶ ወታደሮች ውስጥ ጥያቄ እንዳነሱ የሚነገርላቸው አማጺ ወታደሮች አዛዦቻቸውን ጨምሮ መሪዎቻቸውን ገድለዋል። ይህንም ተከትሎ የቡርኪና ፋሶ መንግስት ከትናንት ምሽት ጀምሮ የአስቸኳይ ጊዜ አዋጅን ጨምሮ የሰዓት ገደብ ጥሎም ነበር። በምዕራብ አፍሪካ ሀገራት መፈንቅለ መንግስት ማድረግ የተለመደ ሲሆን አሁን ደግሞ ተራው የቡርኪና ፋሶ ሆኗል። የማሊ ወታደሮች በኮሎኔል አሲሚ ጎይታ የተመራ መፈንቅለ መንግስት በማድረግ አሁን ላይ የሽግግር ጊዜያዊ መንግስት መስርተው ማሊን በማስተዳደር ላይ ይገኛል። ኢኳቶሪያል ጊኒም መፈንቅለ መንግስት በማድረግ የሀገሪቱን ሲቪል አስተዳደር በማስወገድ ወታደራዊ መንግስት የመሰረተች ሲሆን እነዚህ ወታደራዊ መሪዎች ስልጣናቸውን በህዝብ ለተመረጡ መንግስታት እንዲያስረክቡ ኢኮዋስን ጨምሮ አፍሪካ ህብረትና ሌሎች ተቋማት በማሳሰብ ላይ ናቸው። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ፈጣን መረጃዎች ከእኛ ጋር ቤተሰብ ይሁኑ።